የተከበራችሁ የቻናል ቤተሰቦች እንዲሁም ክርስቲያን ውድ ወንድም እህቶቼ ብያላችሁበት ሰላም ሰላም ብያለሁኝ። ውድ ቤተሰቦቼ እንኳን ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ፣ እንዲሁም የደወል ምልክቷን ማጥቆራችሁ እንዳትረሱ። ወደ መረጃው የጥንቃቄ መልእክት። አድማ ብተና የሚባለው የጠላት ኃይል እየፈረሰና እየገዳ አንዳንዱ ደግሞ ፋኖን እየተቀላቀለ ባለበት የተቸገረው የብርሃኑ ጁላ ጄኔራሎች ወታደሩን የአድማ ብተና ዩኒፎርም በማልበስ ፋኖን መቀላቀል እንፈልጋለን በማለት በፋኖ ላይ ጥቃት ለማድረስ ስምሪት ሰጥተዋል። ስለሆነም የአድማ ብተና ዩኒፎርሙን ለብሶ ፋኖን እቀላቀላለሁ የሚል ካለ ጥብቅ ማጣራትና ምርመራ መደረግ እንዳለበት አሳስበዋል ማለት ነው። ይሄ ነገር በባለፈውም ሲባል ነበረ፣ አሁንም እየተደገመ ነው። እንግዲህ ፈጣሪ ይጠብቃቸው። ሁለተኛ አገዛዙ ሁለተኛው የአስቸኳይ ጊዜ አዋጅ ያለ አንዲት ውጤት እንዲያውም በራሱ እልቂት ሊጠናቀቅ መሆኑን ተከትሎ የግንቦት ዘመቻ የሚል መንከላወስ መጀመሩ ይታወቃል። ይህ ዘመቻ ከመጀመራቸው በፊት በተለይ በደቡብ ጎንደር ዘግናኝ ሽንፈት ስላጋጠማቸው ግምገማ ለመቀመጥ መገደዳቸውን ያገኘው መረጃ ያስረዳል። በዚህ ግምገማቸው ዘመቻቸው ገና ከጅምሩ ለመክሸፍ ዋነኛ ምክንያት ያደረጉት የሰሜን ምስራቅ እዝና የደቡብ ጎንደር የአገዛዙ አመራሮች የመረጃ ክፍተት ነውም ተብሏል። በተጨማሪም በሰሜን ወሎ ሰራዊት ውጊያ ሳይጀመር በደፈጣ እንዲመታ የተደረገ ውስጥ ውስጥ ባሉ አመራሮች መረጃ ሰጭነት ነው በሚል የታሰሩ የአገዛዙ የፖለቲካ አመራሮች እንዳሉም ለማወቅ ተችሏል። ቢደብሊው ድል ለአማራ ሕዝብ፣ ድል ለአማራ ንጹሐን። ከቀኑ 7 ሰዓት ከ20 ኦሮሚያ ክልል የተነሳ ምልምል ከ60 በላይ ታታ ባስ ወደ ብር ሸለቆ ለመሄድ ደንበጫ ደርሷል። ሸማቂዎች በየቦታው እንዲሸምቁ መረጃው በስልክም ቢሆን ይድረሳቸው ሲሉ አስተላልፈዋል። ድል ለህዝባችን፣ ድል ለአማራ ንጹሐን። በሌላ መረጃ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።